ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ የ logo design መስራት እንዴት እንደምንችል ከመጀመሪያ step ጀምሮ ያሉትን process እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቪዲዮን እንጀምራለን። ወደ ቪዲዮ። በመጀመሪያ new document create ካደረጋችሁ በኋላ ለምሳሌ A4 ላይ landscape እናደርግና document ኣችንን create እናደርጋለን። Document ኣችንን create ካደረግን በኋላ እዚህ ጋራ ለምሳሌ የምንሰራቸው የ description ይሰጠናል ከ client ኡ ማለት ነው። ሎጓችን ምን መምሰል እንዳለበት፣ የ company ው ስም እንዲሁም ደግሞ slogan ካለው እሱን ቀድመን እንቀበላለን ማለት ነው። Detail ስለ ሎጎ ያለውን information እንወስዳለን ማለት ነው። አንዳንድ ጊዜ logo design ስትሰሩ የ client need ማሟላት ነው የሚጠበቅብን። አብዛኛውን ጊዜ ከኛ perspective የሰራናቸው ዲዛይኖች ከ client አንጻር ሲታይ ብዙም ላይጣጣም ይችላል። ስለዚህ more logo design ስንሰራ የ client ኣችን ምን አይነት የሎጎ ይዘት ይፈልጋል የሚለውን ቀድመን በደንብ cross check ማድረግ አለብን ማለት ነው። ወይም ደግሞ አንዳንድ ጊዜ ሀሳብ ተሰጥቷችሁ ራሳችሁ generate አድርጉ ከተባላችሁ ደግሞ ያንን ራሳችሁ እንደ graphics designer የሚሆኑትን ነገሮች በደንብ አይታችሁ combine አድርጋችሁ ሌላ አዲስ logo create ማድረግ ትችላላችሁ ማለት ነው። አብዛኛው ጊዜ ግን recommend የሚያደርገን ራሱ client ኡ ሊሆን ይችላል አንዳንዴ ማለት ነው። ስለዚህ ለምሳሌ አሁን የኛ የ company ስም Royal Pictures የሚል ነው። ለ photography የሚሆን ሎጎ ነው የምንሰራው ማለት ነው። ስለዚህ ከዛ ጋር የሚመሳሰል logo create እናደርጋለን ማለት ነው። ለምሳሌ እዚህ ጋር ልምጣና type tool ተጠቅሜ እዚህ ጋር ጽሁፍ ልጻፍ። ለምሳሌ እዚህ ጋራ በካፒታል አድርገን እንጽፋለን። R እና P አድርገን እንደዚህ እንጽፍና ሙሉ text ኡን select ካደረጋችሁት በኋላ የዚህን size scroll እያደረጋችሁ ወይ specifically ቁጥሩን አስገብታችሁ የ text ኣችንን size እንደዚህ እንጨምራለን ማለት ነው። እዚህ ጋር የምናየውን font type እንመርጣለን ማለት ነው። Lucida ነው የሚለው፣ እንደዚህ አይነት font ነው። ይህንን click አድርግና እዚህ ጋር ይህንን font እመርጣለሁኝ። በመቀጠል ምን ታደርጉታላችሁ? ይህንን እዚህ ጋር መተን bold እናደርገዋለን ማለት ነው፣ በደንብ እንዲታይ። ስለዚህ እዚህ ጋር እንደዚህ bold አድርጋችሁ ታስቀምጡታላችሁ ማለት ነው። ስለዚህ እነዚህን shape ኦች ራሳችን modify ለማድረግ ከፈለግን ምንድነው የምናደርገው? Expand እናደርገዋለን። Object ጋር በመግባት expand ታደርጉታላችሁ። ስለዚህ already ይሄ expand ሆነ። Right click አድርገን ደግሞ እነጣጥላቸዋለን። Ungroup ላድርገውና ለምሳሌ ungroup ላድርገውና ይሄ የምታዩትን ችኛዋን ለብቻ select አድርጌ ወደዚህ አቅጣጫ ለምሳሌ እንደዚህ አድርገን ብናስጠጋ እንደምትመለከቱት እንደዚህ እናደርጋለን። አሁንም ይህንን የተወሰነ እንደዚህ ላስጠጋው፣ እዚህ ጋር እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። በመቀጠል ይህንን R ን select ካደረጋችሁ በኋላ object ጋር ገብታችሁ path offset path ብታደርጉ offset distance ኡን ለምሳሌ እንደዚህ አድርገን እዚህ ጋር ብንጠቀም 5 ሌላ አድርገው ከዛ በኋላ ይህንን okay እላለሁኝ። በመቀጠል ይሄኛውንና አሁን offset ያደረጋችሁትንና እዚህ ጋር ያለውን የ pin icon click ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር shape builder tool ትጠቀሙና Alt በመጫን እንደምታዩት Alt ስትጫኑ minus ይሆናል። ስለዚህ እነዚህን minus እናደርጋለን፣ እነዚህንም minus እናደርጋለን። እዚህ ጋር የምታዩቸውንም እነዚህን minus አድርገን ማስቀመጥ እንችላለን። ስለዚህ እዚህ ጋር እንደምታዩት እንደዚህ አይነት ቅርጽ ይዘት ፈጥረናል ማለት ነው። እንደዚህ አይነት ቅርጽ ይዘት ፈጥረናል ማለት ነው። በመቀጠል ምንድነው የምናደርገው? የ crown icon ለመስራት እንሞክራለን ማለት ነው። ለምሳሌ የ crown icon ስንሰራ ከፈለጋችሁ እናንተ vector ኦችን ከጎግል ላይ download ማድረግ ትችላላችሁ። ለምሳሌ ግን እኛ እዚሁ ጋር create ለማድረግ እንሞክር። ለምሳሌ በ pen tool እዚህ ጋር click ላድርግ። ለምሳሌ እዚህ ጋር ልምጣ፣ አሁን ከዚህ ጋር እንነሳ። እዚህ ጋር click፣ እዚህ አካባቢ ልምጣና ለምሳሌ click ባደርግ፣ በመቀጠል እዚህ አካባቢ ትመጡና አሁንም እዚህ ጋር click አድርጌ drag አደርጋለሁ እንደዚህ። በመቀጠል እዚህ ጋራም ከፍ አድርጋችሁ እዚህ አካባቢ እንዲህ click ታደርጋላችሁ። አሁንም በመቀጠል እዚህ አካባቢ ልምጣ፣ ይሄንን drag ላድርግ፣ እንደዚህ አይነት ቅርጽ ልፍጠር። አሁንም እዚህ ጋር መጥቼ ለምሳሌ click ማድረግ እችላለሁ፣ ወይ ደግሞ እዚህ ጋር anchor point ኡን click አድርጋችሁ ድጋሚ እዚህ ጋር እንደዚህ አድርገን እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። በመቀጠል እዚህ ጋርም click፣ እዚህ ጋር መተን click እናደርጋለን። እቺን እንደዚህ አድርገን እንዘጋታለን ማለት ነው። በመቀጠል በ direct selection tool ይህን select እዚህ ጋር ያሉትን shift በመጫን select ታደርጓቸውና ይህንን ወደዚህ ወደ መሀል አቅጣጫ እንደዚህ የተወሰነ ማስጠጋት እንችላለን። ይህንንም anchor point የተወሰነ እንደዚህ እያደረግን ማንቀሳቀስ እንችላለን ማለት ነው። በጣም ይሄ ወደ ቀኝ direction ስለሄደ ነው ወደዚህ አቅጣጫ አመጣለሁ። ይህንን handle አድርጋችሁ ታስተካክላላችሁ። ይህንንም ወደዚህ አቅጣጫ የተወሰነ እናመጣለን። እዚህ ጋር ያለውንም የተወሰነ እንደዚህ ዝቅ ለማድረግ እንሞክራለን። ይህንንም handle እያደረግን በደንብ አድርጋችሁ adjust ታደርጉታላችሁ ማለት ነው። Curve ኣቸውን እንደዚህ አይነት ይዘት ከያዘልን በኋላ ለምሳሌ ይህንንም የተወሰነ ወደዚህ አቅጣጫ እንደዚህ ላምጣው፣ እንደዚህ እናደርገዋለን። በመቀጠል አሁንም እዚህ ጋራ pen tool እንጠቀምና እዚህ ጋር click፣ እዚህ ጋራ በመምጣት አሁንም drag ባደርግ ለምሳሌ እንደዚህ አይነት ቅርጽ ብሰራ፣ እዚህ ጋር click፣ አሁንም እዚህ ጋር መተን እንደዚህ አይነት ቅርጽ ብንሰራ እንደዚህ አይነት ይዘት ይይዝልናል ማለት ነው። ይህንንም እዚህ አካባቢ ላይ እንደዚህ ወጣ ብናደርገው፣ እዚህ ጋራም click፣ እዚህ ጋራም ለምሳሌ እንደዚህ drag ብናደርግ፣ እዚህ ጋራም click፣ እዚህ አካባቢ መተን ደግሞ drag ብናደርግ እንደዚህ አይነት ቅርጽ ይዘት ብንፈጥር እንደዚህ አይነት shape ሰርተናል ማለት ነው። ዋናውን shape ይህንን select አድርጉትና እቺን የተወሰነች ለመጀመሪያ ወጣ እናርጋት እንደዚህ። ይህንን select አድርጋችሁ object path offset path እናደርጋለን እንደዚህ። Offset distance ኣችንን እንደዚህ አድርገን እናስቀምጥና 3 ላይ አድርገን okay እንላለን። ስለዚህ እነዚህን ሶስቱን በአንድነት select ካደረጋችሁ በኋላ እነዚህ በ shape builder tool Alt በመጫን minus እናደርጋለን። ይህንንም minus፣ እዚህ ጋር ያለችዋንም እቺን minus አድርገን እንደዚህ ለማስቀመጥ እንሞክራለን። Ellipse tool እንጠቀምና እዚች anchor point ጋር እንመጣና አሁንም እንደዚህ አይነት ክብ ቅርጽ እንሰራለን ማለት ነው። ይህንንም Alt በመጫን ኮፒ እዚህ ጋር እናስቀምጣለን። እዚህ ጋር መተን ይህንን ኮፒ እናስቀምጣለን ማለት ነው። ይህንንም እዚህ ጋር አምጥተን ኮፒ እናደርጋለን። Size ኡን የተወሰነ እንደዚህ ያሳንሳለሁ። ይህንንም እዚህ ጋራ መጥቼ እንደዚህ አስቀምጣለሁ ማለት ነው። በመቀጠል እዚህ ጋር ያሉትን እነዚህ አጠቃላይ select አድርገን group እናደርጋቸዋለን ወይንም unite ማድረግ ትችላላችሁ። ስለዚህ የዚህን size ለምሳሌ እዚህ ጋር እንደዚህ ባሳንስ እዚህ ጋር አምጥቼ እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። እዚህ ጋር እንደምታዩት እንደዚህ አይነት ቅርጽ ይዘት ይይዛል ማለት ነው። የተወሰነ ይህንን double click ታደርጉና ከእነዚህ እዚህ ጋር ያሉት ከክቦቹ ውጭ ያሉትን object ኦች select አድርጋችሁ የተወሰነ ለምሳሌ ወደ ጎን አቅጣጫ እንደዚህ ብናደርገው በጣም ወደ ጎን ባይረዝም፣ በመቀጠል እነዚህን ክቦች double click እያደረጋችሁ እዚህ ጋር ብታመጧቸው፣ ይህንንም ወደዚህ አቅጣጫ እንደዚህ ብናመጣ፣ እዚህ ጋር ያሉትንም እነዚህን እዚህ ጋር እናመጣቸዋለን። ይህንንም እዚህ ጋር አምጥተን እንደዚህ እናስቀምጣለን ማለት ነው። ስለዚህ እንደዚህ አይነት ይዘት ፈጠረልን ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር እንምጣና ለምሳሌ በ type tool ተጠቅመን እዚህ ጋር ለምሳሌ የ company ውን ስም እንጽፋለን ማለት ነው። ለምሳሌ Royal Pictures ብዬ ጽፍና የ text size ኣችን በጣም ትልቅ ስለሆነ ነው እዚህ ጋራ እንደዚህ አድርገን አሳንሰን እንጠቀማለን። ይህንን small ላይ እናደርገዋለን እንደዚህ። ከዛ በኋላ እዚህ ጋር ይህንን text ከጻፋችሁ በኋላ paragraph ኡን መሀል ላይ እንደዚህ አድርገን እናስቀምጣለን ማለት ነው። እዚህ ጋር እንደዚህ አድርገን እናስቀምጣለን። በመቀጠል ለምሳሌ slogan ካለው ደግሞ ከስር በኩል እዚህ ጋር አመጣችሁ slogan ኡን ታስቀምጣላችሁ ማለት ነው። ስለዚህ ለምሳሌ እዚህ ጋር ልምጣና እኔ already የተዘጋጀ ስለሆነ ይህንን paste አድርገዋለሁ። እዚህ ጋራ የ text ኡን size እንደዚህ አድርገን እንጨምራለን። ይህንን color ኡ ለምሳሌ እንደዚህ ጥቁር ላይ እናደርገው፣ እንደዚህ እንዲታየን እንደዚህ እናደርገዋለን። ስለዚህ ይህን text እዚህ ጋር አምጥተን እንደዚህ እናስቀምጠዋለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት ይህን slogan ከስር በኩል አስቀምጫለሁ ማለት ነው። ስለዚህ መጀመሪያ ሎጓችሁን ስትሰሩ በ black and white background ኣችሁን ነጭ ላይ አድርጋችሁ የ object ኣችሁን color ደግሞ ጥቁር አድርጋችሁ ብትሰሩ ይመከራል ማለት ነው። ስለዚህ እንደዚህ አይነት ይዘት ይይዝልናል ሎጓችን ማለት ነው። ስለዚህ ሎጎ ከላይ ሲሆን ጽሁፉ ደግሞ ከስር ሲሆን ይህን ይመስላል ማለት ነው። አንዳንድ ቦታዎች ላይ ደግሞ ለምሳሌ letterhead ላይ ሊሆን ይችላል፣ የተለያዩ አይነት እንደ ያለን space የ logo ኣችንን ከበስተግራ በኩል እናደርግና ጽሁፋችንን ደግሞ በስተቀኝ በኩል የምናደርግበት አጋጣሚዎች ሊኖሩ ይችላሉ። ለምሳሌ ይህንን ኮፒ አድርጌ ላውጣውና ይህንን እዚህ ጋር ያሉትን አጠቃላይ logo ዎቹን group ታደርጓቸዋላችሁ። ለምሳሌ እዚህ ጋር አምጥተን ይህንን እዚህ ጋር ብናስቀምጥ የተወሰነ ለምሳሌ እንደዚህ size ኡን ብታሳንሱ ከፈለጋችሁ ይህንን እዚህ ጋር እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። እንደዚህ አድርገን እዚህ ጋር ልናስቀምጠው እንችላለን። ይህንንም እዚህ አካባቢ ላይ አምጥተን እንደዚህ ልናስቀምጠው እንችላለን ማለት ነው። ሌላው ደግሞ ምን ማድረግ እንችላለን? ለምሳሌ ብዙ ኦፕሽኖች ማየት ስላለብን ነው መጀመሪያ ስንሰራ way ዎቹን እንድናያቸው ነው። ለምሳሌ ይህንንም እዚህ ጋር እናምጣውና ቺን text ደግሞ ወደዚህ አቅጣጫ Align ላድርገውና ይህንን እዚህ ጋር ብታመጡት ይህንን size ኡን እንደዚህ አድርገን እናሳንሳለን። ይህንን ደግሞ እዚህ ጋር አምጥተን እንደዚህ መጠቀም እንችላለን ማለት ነው። እንደዚህ አድርገን መጠቀም እንችላለን ማለት ነው። ስለዚህ ብዙ አይነት option ኦችን እዚህ ጋራ ልናስቀምጥ እንችላለን ማለት ነው። አንዳንድ ቦታዎች ላይ ለምሳሌ ይህንን ራሱን ላምጣ ወደዚህ ጋር፣ ለምሳሌ ይህንን ታች ጋራ ብታመጡት እንደዚህ እዚህ ጋራም እንደዚህ አድርገን ልንጠቀመው እንችላለን። መሀልም ላይ አድርጋችሁ ልትጠቀሙ ትችላላችሁ ማለት ነው። እንደ የምንጠቀምበት ቦታ ነው የሚወስነው። More ግን ይህንንና እዚህ ጋር የምታዩትንና መጀመሪያ ላይ የተጠቀምነውን የዚህን አቀማመጥ ብንጠቀመው more ጥሩ ነው ማለት ነው። እዚህ ጋራም ያለን space the same መሆን አለበት። Already designer ኡ ሰርቶ ከሰጠው ለ client ኡ እዚህ ጋራ የተጠቀመውን space ነው any ቦታ ላይ መጠቀም ያለበት ማለት ነው። More ወጥነት እንዲኖረው ማለት ነው። ስለዚህ እዚህ ጋር የምናየውን አይነት ይዘት ስለዚህ ለምሳሌ በተለያየ color አማራጭ እናየዋለን ማለት ነው። ስለዚህ መጀመሪያ ላይ መታየት ያለበት logo ኣችንና የ company ው ስም በ black and white ሲታይ ምን ይመስላል የሚለውን ለማየት እንሞክራለን። ለምሳሌ artboard tool እንጠቀምና የዚህን size ለምሳሌ ትንሽ እንደዚህ ብናስተልቀው፣ እንደዚህ አድርገን ተለቅ አድርገን ብናስቀምጥ፣ እዚህ ጋር የምናየውን ይሄንን ሎጎ አጠቃላይ select አድርጋችሁ group ታደርጓቸዋላችሁ። እዚህ ጋር እናስቀምጣለን። Size ኡን የተወሰነ ላሳንሰው። እዚህ ጋር ካስቀመጥን በኋላ ይህንንም Alt ተጭነን ወደዚህ ኮፒ እናደርጋለን። ለምሳሌ rectangle tool ልጠቀምና እዚህ ጋር እንደዚህ አድርገን እንደዚህ አይነት ቅርጽ እዚህ ጋር እንሰራለን። Right click, arrange send to back ብናደርገው ወደኋላ እዚህ ጋር ያለውን ጽሁፍ ለምሳሌ ይህንን ነጭ እናደርገዋለን ማለት ነው። Background ኣችን ጥቁር ሆኖ ሎጓችን ደግሞ ነጭ ሲሆን ምን ይመስላል የሚለውን እዚህ ጋር በደንብ እናያለን። ሌላው እዚህ ጋር ደግሞ background ኡ ነጭ ሆኖ ደግሞ በተመሳሳይ ማነው የተለያየ አይነት እዚህ ጋር ጥቁርና white background አድርገን እንጠቀማለን ማለት ነው። ሌላው ለምሳሌ ይህንን ራሱን ኮፒ ላድርገው፣ እዚህ ጋር ይህንን እስከዚህ ድረስ እንደዚህ አድርገን ብናመጣ፣ የተወሰነ ይህንን ወደ ላይ ከፍ ባረግ እንደዚህ እዚህ ጋር ያለውን ይህንን ወደዚህ አቅጣጫ እንደዚህ ላምጣውና lock ብናረጋቸው፣ እነዚህን lock ብናረጋቸው control ሁለት ቁጥር ተጭናችሁ እዚህ ጋር ያሉትን ደግሞ color ኦች እንቀይራለን ማለት ነው። ለምሳሌ እዚህ ጋር እንደዚህ አይነት color ይዘት ብንሰጠው እዚህ ጋር መተን double click እናደርግና እዚህ አካባቢ ላይ ስትመጡ እንደዚህ አይነት color option እናገኛለን ማለት ነው። ይሄንን እዚህ ጋር እንደዚህ አድርገን ብንጠቀም እንደምታዩት እንደዚህ አይነት color ይዘት ሆኖልናል። የተወሰነ color ኡን በደንብ adjust ለማድረግ እዚህ አካባቢ ላይ እንደዚህ እናመጣዋለን። ይሄንን እንደዚህ አይነት ይዘት ይይዝልናል ማለት ነው። በመቀጠል እዚህ ጋር ያሉትንም double click ካደረጋችሁ በኋላ እነዚህን select እናደርጋቸዋለን። በ eyedropper tool ይህን color ራሱኑ እንሰጣቸዋለን ማለት ነው። ከዛ በኋላ ስንጨርስ የ selection tool አድርገን እንወጣለን። እዚህ ጋራም ከጽሁፋችን ውስጥ ለምሳሌ ይችኛዋን ብቻ ለብቻ select ላድርግና በ eyedropper tool የዚህን color እሰጣታለሁ ማለት ነው። እንደዚህ አድርጋችሁ ካስቀመጣችሁ በኋላ በ selection tool ከ object ኣችሁ ውጭ double click አድርጋችሁ ትወጣላችሁ ማለት ነው። ለምሳሌ እዚህ ጋር ያለውን ጽሁፍ ይሄንን እዚህ ጋር እንደምታዩት የተለያዩ ኦፕሽኖች አሉት። እዚህ ጋር ይሄን ካረጋችሁ በኋላ የተወሰነ ይሄንን ከፍ እናደርገዋለን እንደዚህ እዚህ ጋር እንደዚህ አድርገን እናስቀምጣለን። ይህንን የ logo ኣችንን size የተወሰነ እናሳንሳለን። እዚህ ጋር በእንደዚህ አይነት space እናስቀምጠዋለን ማለት። ስለዚህ color version ኑ ላይ እንደዚህ ይመስላል ማለት ነው። የ brand color ኡን ስናስገባው እንደዚህ አይነት ይዘት አለው ማለት ነው። ስለዚህ እናንተ የተለያዩ object ኦች ላይ ሲታይ ምን ይመስላል ሎጓችን የሚለውን በደንብ አድርጋችሁ ማየት ይኖርባችኋል ማለት ነው። የተለያዩ business card ሊፈልግ ይችላል። እንዲሁም ደግሞ የተለያየ roll up ኦች ሊፈለጉ ይችላሉ። የተለያዩ promotional item ኦች፣ signage ኦች ሊሆኑ ይችላሉ። እዛ ላይ ሲታይ ምን ይመስላል የሚለውን እናንተ በደንብ አድርጋችሁ ወይ mockup ተጠቅማችሁ ወይ ደግሞ እዚሁ ላይ ዲዛይን እያደረጋችሁ ማየት ይኖርባችኋል ማለት ነው። ስለዚህ icon ኦችን combine በማድረግ ከጽሁፍ ልትነሱ ትችላላችሁ። እንዳልኳችሁ እንደ client ኣችሁ ፍላጎት ነው ሎጓችሁን ዲዛይን የምታደርጉት ማለት ነው። ስለዚህ ቆንጆ የሆነ ነገር፣ ገላጭ የሆነ ነገር ግን ያስፈልጋል ማለት ነው። ስለዚህ እንደዚህ አድርጋችሁ የምትፈልጓቸውን የሎጎ ዲዛይኖች መስራት ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። በዚህ ቪዲዮ ለማየት የሞከርነው እንዴት አድርገን በቀላል መንገድ የ logo design መስራት እንዴት እንደምንችል ተመልክተናል ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ሀሳብ አስተያየት ካላችሁ comment section ኑ ላይ ሀሳባችሁን በማጋራት ያላችሁን አስተያየት መግለጽ ትችላላችሁ ማለት ነው። በተለያዩ የ tutorial ቪዲዮዎች የምንመለስ ይሆናል ማለት ነው። በቀጣይ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።